ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት አደራችሁ? ዛሬ እንግዲህ አዲስ ቪዲዮ ይዤ መጥቻለሁ። ይህንም ቪዲዮ subscribe አድርጉት። መቼም ዝም ብላ ነው የምትለፈልፈው እንጂ ማንም ሰው ዞር ብሎ አያያትም ልትሉ ትችላላችሁ። አይመለከተኝም ማለት ነውና ውድ ተመልካች እንግዲህ በጣም ሞገስ በጣም አዝኗል። ሞገስና ብሩኬ በጣም አዝኗል። ሉላ ደግሞ በጣም ነው ድረስልኝ ብላ ሞገስን እዳ ውስጥ የከተተችው። የሉላ ባል በጣም ሁለታቸውንም ደብድበው ነው እያባረራቸው። እነሱ እንግዲህ ሁለታቸውም ተደብድቦ እያዘኑ ነው። ሞገስ እንግዲህ ብሩኬን እንዳዘዘው ማለት ካንተ ጋራ እንድትተኛ አድርጋት እንዳለው ማለት ከብሩኬ ጋራ እንድትተኛ አዘዘውና ብሩኬ ከማለት ጋራ ተኛች። እንግዲህ ከዛ በኋላ ደግሞ የሚቀጥለው ቪዲዮ ምን እንደሚመጣ አብረን እናየዋለን። ብሩኬና ሞገስ አብረው ተቀምጠው እየተነጋገሩ ነበረ። ለአንድ ሴት እንዴት እንደዚህ እንሆናለን እያሉ ነበረ። ነገር ግን ከእንግዲህ በኋላ እቺ አትሆነኝም ሲል ብሩኬ እንዴት እንደዚህ ትላለክ? ወዳ እኮ አይደለም ላንተ ነው እንደዚህ እየተሰቃየችው እያለው ነው። እንግዲህ ነገሮቹ እውነት ባይመስለውም ሞገስ እስቲ አብረን ቪዲዮቸውን እንከታተላለን። ሉላ ደግሞ ለምንድን ነው ወንዶቹን የምታፋጀው? ትዳር ብላ አንዴ ገብታባታለች። 9 ዓመት አዘን ጨርቅ ለብሳን ብትኖር ከእንግዲህ በኋላስ እንዴት ነው? እንዴት ነው ነገሩ? እነኚህ ሰዎች ብሩኬ ደግሞ አሁን ለልጁ ብሎ በጣም ብዙ ነገሮች እያሳለፈ ነው። እኔ ምለው ብሩኬ ለምንድን ነው እንደዚህ የቃልንና የቃሉን ማክበር ይወዳል። አንዳንድ ጊዜ ቅድስትም የሆነ ነገር ሲመጣብህ ምሳሌን አይምሮክ ውስጥ ድቅን አድርጋት። ምሳሌ በጣም የሚይዛት ሰው የለም። ምሳሌ በጣም ምስኪን ሰው ነች። ስለዚህ ለምንድን ነው ሁሉም ነገር ውስጥ ተጋፍጠህ ስትገባ ልጅህ ትዝ እንድትልክ እፈልጋለሁ። ባለፈው ብላው ነበረ። አሁን ከሉላ ባር ጋራ ሲገጥሙ እየፈለገ መደባደብ፣ እኔ ልጄን እፈልጋታለሁ፣ እኔ ለልጄ ብዬ ነው ብሎ ነው ዞር ሲል፣ እሱ ግን ለልጅህ ካልክ ከሚስቴ ጋራ ለምንድን ነው የምትልከሰከሰው? ችግርህ ምንድን ነው? ለምንድን ነው እንደዚህ የምታረገው? ብሎ ሲጠይቀው እኔ እንግዲህ አስቀድሜ ተናግሬያለሁ፣ ለልጄ ብዬ ነው፣ ለልጄ ብዬ ነው ብሎ ትቶት ዞር ሲል ነው ሉላን ከሱ ጋር ጎትቶ ሌላ ቦታ ወርውሮ ወስዷት እሱም በቦክስ ሆድ ውስጥ የመታው የሉላ ባል። እንግዲህ ውድ ተመልካች ሁሉም ነገር ለበጎ እያድርግላቸው። እኔ የምለው ቅድስት ደግሞ ወይዝ አቶ ብሩኬ ከውጪ ሲመጣ ቅድስትና የብሩኬ ልጅ ቆመው ነበረ። ብሩኬን በጥፊ ስትለው ነበረ ሜላት። ከዛ በኋላ የብሩኬ ልጅ አይኗን ያዘችው ቅድስት። ቅድስት የብሩኬ ልጅ ብዙ ነገሮችም እንድትሰማ አትፈልግም። ብዙ ነገሮችም በአይኗ መጥፎ መጥፎ ንግግርም በጆሮዋም እንድትሰማ አትፈልግም። አንዳንድ ቃላት ሁሉ እንድትሰማም አትፈልግም። የብሩኬ ልጅን በጣም የሙጥኝ ብላለች። ነገሩ ግን ለምን እንደዚህ ሆነ? ከዛ ደግሞ ማለት አንቺ እኮ ለትንሽ ጊዜ ነው እንጂ ከዚህ ቤት ትወጫለሽ ስትላት ነበረ። ምክንያቱም እንደዛ ያለችበት ምክንያት ብሩኬ የት ሄደ አለቻት። እኔ አላቅም እትዬ አለቻት።
ቅድስትስ አለቻት። እኔ አላቅም አለቻት። የብሩኬ ልጅ ሁሉንም ነገር ውሃ አምጪልኝ ብላ መጠየቅ ትፈልግ ነበረ። ሁሉንም ነገር አላቅም አላቅም እሷ ስትላት አንቺ እኮ ለትንሽ ጊዜ ነው እዚህ ቤት የምትቀመጪው እያለቻት ነበረ። ከዛ በመካከሉ የብሩኬ ልጅ ራሴን አዙረኝ ብላ ቁጭ ስትል ነበረ። ቁጭ እንዳለች ቅድስት መታ ምን ሆነሽ ነው ምሳሌ ተነሺ ብላት ነበረ። ነገር ግን እንትና ሜላት አይምሮ የላትም። በአሁኑ ሰዓት የቅድስት ማነች ምሳሌ አንቺ እግርሽን ምን ሆነሽ ነው እግርሽን አልተሻለሽም ወይ ስትላት፣ አይሻላትም እዛው ልበላት ብለሽ ነው እየመጣሽው ብላ ስትጠይቃት ነበረ። አይ እኔ አባዬ ትልቅ ሰው አይመታም ብሎኝ ነበረ፣ እኔ አልመታሽም እባክሽ አለቻት። ልጅቷ እንኳን ከማለት ትንሿ ልጅ እንኳን አይምሮ እንዳላት እዚህ ጋር ተመልከቱ ውድ ተመልካች። እና ተነስቼ መያዝ አንቺን ስለማልችል መመታትም መምታትም እንዳለብሽ መምታትም ትችያለሽ፣ ምን ችግር አለው ስትላት ነበረ። እኔ አንቺ እንደምታስቢው አይደለም ስትላት ነበረ። ግን ማለት ጎትታ በግድ ሰውን ተንኮል ውስጥ ማስገባት ትወዳለች። ነገሮቹ ግን ቅድስት ነች ከማለት የምትሻለው። እንግዲህ ቅድስትንም ደግሞ ለተወሰነ ጊዜ ብቻ ነው እዚህ ቤት የምትቀመጪው እንጂ ትሄጃታለሽ እያለቻት ነበረ። ነገሩ ግን ትሄጃታለሽ ብትልም ቅድስትም እንደዚህ አለቻት። ለተወሰነ ጊዜ የብሩኬ ልጅ ምሳሌ ታክማ እንድትመጣ ብዬ ነው እስከዛ ድረስ ነው እንጂ እኔም መውጣት እፈልጋለሁ። እኔም አውቃለሁ ደሞሳ ጋሼም ስለነገረኝ እትዬ ምንም ችግር የለውም እያለችው ነበረ። እኮ እናንተ አስቀድማችሁ ትነጋገራላችሁ። አዎ እኔ የእናንተን ስራ መቼ አጥቼው ነው እያለች ነበረ። ማነች እሷ? ወይዘሮ ሜላት። ወይዘሮ ሜላት ነገር ደህና ሰው መስላ ከአንድ በታቸው ነገር በጣም መለቃቀም ትወዳለች። እንግዲህ ውድ ተመልካች ሰላም ጤና ይስጥልኝ። ውድ ተመልካች ቪዲዮ እኔ ዝም ብዬ ነው ለፍልፍ የምፖስተው እንጂ ቪዲዮም የታየ ቪዲዮም እኔ አላየውም። እናንተው በርትታችሁ like ና share ብታደርጉልኝ ይሄን ቻናል ሊሻሻል ይችላል። ይሄ ቻናል ሊሻሻል ይችላል። እንግዲህ ሁላችሁም መታችሁ like የነበራችሁ መታችሁ like የምታደርጉኝ አመሰግናለሁ። ያልነበራችሁም መታችሁ subscribe የደውሏ ምልክት ብታጠቁሩት በጣም ደስ ይለኛል ማለት ነውና ሁላችሁንም አመሰግናለሁ። አብረን እስቲ ይሄንን ቻናል እንስራበት። ቻናል እኮ ሲከፈት የአንድ ሰው ብቻ አይደለም። ቻናል ማስተማሪያ ነው፣ የሁሉም ሰው ነው። በተለያየ መንገድ